ሁኜ እኔ ስለ አገሬ፣ እኔ ስለ አገሬ ዋስ ጠበቃ ሆኜ ለማይበገሬ፣ ለማይበገሬ። ሙሾ እንዲያከትም ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ሐዘኗ እንዲያበቃን ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። እንደ ቁራ ብጮህ ሰው ከተከተለኝ ለአገሬ መሆኑን።
እኛም ጥሪያችን አክብረው ስለመጡ እናመሰግናለን። ኮርዳዊት ማን ነው የሚለውን ለተመልካቾቻችን ራስዎን ያስተዋውቁልና ወደ ፕሮግራሞቻችን እናልፋለን።
እሺ ጎሆች፣ እንግዲህ ያው ፕሮግራሜን እንግዲህ የመመለሻ ጊዜንም አውቃችሁ ለመጨረሻ ስለ ጎህ ትንሽ ጠቅለል ያለ ነገር ንገረን ብላችሁ ስላቀረባችሁልኝ እና ስለጋበዛችሁኝ እኔም አመሰግናችኋለሁ። እንግዲህ ኮርዳይት ማን ነው የሚለው በተደጋጋሚ ጊዜ የተናገርኩት ስለሆነ ኮርዳይት ማለት አንድ ብቸኛ ስለ ሀገር ስለ ሕዝባችን ድምፅ ሆኜ እታገላለሁ ብዬ በስሬ ብዙ ኢትዮጵያኖችን ይዤ የምታገል አንድ የሕዝብ አርበኛ ነኝ ብዬ ራሴን ብገልጸው ይሻላል። እንግዲህ ኮርዳይት ነዋሪነቴ በካናዳ ነው ያለው። በኢትዮጵያ ደግሞ እንደ ሀገር ደግሞ ሀገራዊ በሆኑ ነገሮች ላይ ሁሉ የምሳተፍ አንድ ኢትዮጵያዊ ነኝ።
መልካም፣ እንግዲህ ወደ ፕሮግራማችን ስንሄድ የመጀመሪያው ጥያቄያችን የሚሆነው አሁን ጊዜ እንደሚታወቀው አብዛኛው የህብረተሰብ ክፍል ማህበራዊ ሚዲያ ላይ ትኩረት ያደርጋል። ኮርዳዊትም በሚታወቅበት ማህበራዊ ሚዲያ ላይ ትልቅ ተጽዕኖ ፈጣሪ ሰው መሆን ይታወቃል እና ባለፉት 2 ዓመታት ደግሞ ወደ mainstream ሚዲያው የመጣበት አጋጣሚዎች አሉ። ወደዚህ ወደ broadcast ሚዲያው ለመምጣት እንግዲህ ማህበራዊ ሚዲያ ላይ ሰው ትኩረት ያደርጋል። አንተ ግን ከማህበራዊ ሚዲያ ወደ broadcast ሚዲያ መጣልና ወደዚህ የመጣበት ዋነኛ ዓላማ ምንድን ነው? ወደዚህ ስትመጣ ምን ፈተናዎችስ አጋጥመዋል?
አዎ፣ እንግዲህ ምንድነው እኔ እንግዲህ በሚዲያ ዓለም ላይ እንግዲህ ከ10 ምናምን ዓመት በላይ ያስቆጥረናል። በተለያየ ማህበራዊ ሚዲያ ላይ ነበር የነበር ነው። ከ millions በላይ ተከታይ የነበረው እነ ትኩስ መረጃ፣ ብዙ ተከታይ የነበረው እነ ይቻላል፣ ጎህ ቲቪ፣ አቢሲኒያ፣ አሁን ደግሞ መጨረሻም በማዕበል፣ ሌሎችም በፌስቡክም በዩቲዩብም በቲክቶክም በተለያዩ ሚዲያዎች ላይ ረጅም ዓመታቶችን አስቆጥረናል። በነዛ ሚዲያዎች ላይ እንደዚህ እንደ mainstream ሚዲያው ከባድ አይደለም። በዛ ላይ ምንድነው እንዲያው በመጀመሪያ በትኩስ መረጃ ላይ ሳይዘጋ በፊት ማለት ነው በ petition የተዘጋው። በዚህ አጋጣሚ ትኩስ መረጃ በጣም ተጽዕኖ ፈጣሪ ነበረ። አሉ ከሚባሉት ትልቁ የዩቲዩብ ቻናል ትኩስ መረጃ ነበረ። ያው እንግዲህ በነበረው እንትን በ petition አንዴ አይደለም ሁለት ሶስት አራት ጊዜ ከተዘጋ በኋላ ለመጨረሻ ጊዜ finally ዘግቶታል። We make money፣ ገንዘብ እናገኝ ነበር። በዛን ጊዜ ራሱ ዩቲዩብ ይከፍላል። ከዛም በኋላ እንደገና ደግሞ ሌሎች ሚዲያዎች የነገርኳቸው ሚዲያዎች ስንከፍልም የተወሰነ ገንዘብ ይሰጡሃል። ሲፈልጉ ግን ይዘጉብሃል። አሁን ጎህ almost እንግዲህ ከአመታት አስቆጥሯል። በየትኛው ሚዲያ ላይ አለን፣ ግን ገንዘብ make አናደርግም። እንግዲህ ወደ mainstream ሚዲያ ስትመጣ ደግሞ ገንዘብ አታገኝም፣ ግን challenge ታደርጋለህ። ለህዝብ ድምፅ ለመሆን ትሞክራለህ። ለሀገር ድምፅ መሆን ትችላለህ። ወጪ ታወጣለህ። አሁን ይህን የምታዩትን ጎህ እንግዲህ በቀላሉ እናንተ ከ20 ምናምን ሰራተኛ በላይ ይዞ፣ ቤት ኪራይ ከፍሎ፣ ሳተላይት በዶላር ከፍሎ፣ ብዙ challenge ኦችን አድርጎ አንድ ቀን ግን ይወጣል ብሎ እየታገለ ሶስተኛ ዓመቱን አሁን ይዟል ጎህ። ስለዚህ እኛ አሁን በአሁኑ ሰዓት ውስጥ እንደ ጎህ እኔ በግሌ ስነግርህ በየትኛውም አቅጣጫ ላይ ከውጪ ውጪ ገቢን ሳናገኝ ግን ነገ ገቢ ሳይሆን አገርን ብለን ያለን ተቋም ነን እኛ። የድጋፍ ሁኔታ እንግዲህ የምታውቁት ነው። በራሳችን ጊዜ በራሳችን source ካልሆነ በስተቀር በመንግስትም ተረጂ አይደለንም፣ በግለሰብም ተረጂ አይደለንም።
በራሳችን ጊዜ ግን ራሳችንን ችለን እየወጣን ያለ ነው። ስለዚህ ማህበራዊ ሚዲያ እና የ mainstream ሚዲያ በጣም ልዩነት አለው። በዛ ትጠቀማለህ፣ በዚህኛው ደግሞ ትጎዳለህ። መስመሩን እስክታገኝ ድረስ ትጎዳለህ። እና እስካሁን ድረስ ጎህ በ income ያደረጋቸው ነገር ሳይሆን በወጪ ደረጃ ግን ብዙ challenge አድርጎ በወጪ ውስጥ ያለ ተቋም ነው።
መልካም፣ እንግዲህ አንተም እንዳነሳው በተለይ እነዚህ mainstream ሚዲያዎች ላይ ፈታኝ ነገሮች እንዳሉ ይታወቃል እና ጎህም ይህንን ፈተና አልፎ ነገ ለሕዝብ ድምፅ ለመሆን እየሰራ ያለ ተቋም መሆኑ ይታወቃል። ጎህ ከሰሞኑም የ90 ቀን challenge documentary ፕሮግራም ሰርቶ ለሕዝብ ይፋ አድርጓል እና የዚህ ፕሮግራም ዋነኛ ዓላማው ምንድን ነበር?
አዎ፣ እንግዲህ የ90 ቀን ቆይታ የሚል challenge ፕሮግራም ሲዘጋጅ የነበሩትን ውጣ ውረዶች ህዝብ ማየት ስላለበት ነው። እንደምታውቁት 2 ዓመት በግለሰብ ህንፃ ላይ፣ ላቀች ህንፃ ላይ ተከራይተን ነበር የምንሰራ የነበረው። እንትኑ ቀላል አልነበረም።
ወጪው ቀላል
የቤት ኪራዩ ቀላል አልነበረም። Even አለም አንዳንድ ብዙ ያልተሟሉ ነገሮች ነበሩ። የሊፍት ጉዳይ የነበረውን ችግር ታውቃለህ። ብዙ እንግዶቻችንን ውጭ ሆነን ነው የምናስተናግደው። ሰዎችን መጥተው አራተኛ ፎቅ ድረስ ለመውጣት ይቸገራሉ። መብራትም እንደ ልብ አልነበረም። ካሜራማኖቻችንም እንደ ልብ ኤሌክትሪክ አግኝተው ኔትወርክ አግኝተው የመስራት እድሉም አልነበረም። ኪራዩም ከፍተኛ ነበረ፣ staff ኡም ከፍተኛ ነበረ። የዚህ አይነት ጉዞ ለ3 ዓመታት ነው ያሳለፍነው። ቀጣይ 3 ዓመት በዛ challenge ውስጥ። በመጨረሻም እንግዲህ ያው 3 ዓመት በላይ፣ ከ4 ዓመት በላይ የጠየቅነው ጥያቄ ተሳክቶልን ወደ ቤት አግኝተን ስንገባ እዚህ የገባንበት ቤት ደግሞ ቀላል አልነበረም። የማይነካ ነገር ነው የነካ ነው። መንካትም አልነበረብንም። ወደዚህ መምጣት አልነበረም፣ መንካትም አልነበረብንም። እና እዚህ ተቋም ወደዚህ ቤት ስንገባ ቢያንስ ቢያንስ ለ2 ዓመታት የተዘጋ ቤት ነበር። ይሄ 2 ዓመት ይሄ በሙሉ ግቢው ጫካ ነው ያለው፣ እጽዋት ምናምን የሌለው፣ በጣም ብዙ ነገሮች ናቸው ያሉበት። ቀላል አልነበረም። ይሄንን እንደገና አጸድተህ ተመልሰህ እንደገና ደግሞ ከወባ ማጥፊያ ነው ከጤና ምናምን አምጥተህ መርዝ አስረጭተህ የነበሩት እንስሶች ምናምኖች ሁሉ ተወግደው ጫካው ተወግዶ ብዙ ነገሮች ነበር። እና ከዛ በኋላ ደግሞ ይህንን ቤት እንደገና ወደ ቤት ለመቀየር በፍጹም የሚታሰብ አልነበረም። የሚታሰብ አልነበረም። ከባድ ነበር። እና ስንጀምረው በልህ በቀላሉ ጀመርነው። ከገባን በኋላ ግን የሚያልቅ አልነበረም። ጫካውን ስንለው ቤቱ፣ ቤቱ ስንለው መስኮቱ፣ መስኮቱ ስንለው መሬቱ፣ መሬቱ ስንለው ጣራው፣ ጣራውን ስንለው በተለያየ መንገድ ፈትነን ያው ዛሬ እንደ ቤት ሆኖ ሲሰራ ስናየው የነበረው ውጣ ውረድ ቀላል ስላልነበረ የ90 ቀን የነበረው የሚዲያ ስራ ሳይሆን የተቋም ግንባታ ነበር የነበረብን። ከዛም ስቱዲዮን ከሰራን በኋላ ያው የምታዩት ነው። ስቱዲዮ ካለቀ በኋላ እንደገና ደግሞ ይሄ የሰራተኛ የ staff ኦች ቢሮ የት ነው የሚለው ደግሞ ሌላ ጣጣ ነበር። እንደገና እዚህ ጋር ሰራተኛ ፍቃድ አውጥተህ፣ የግንባታ ፍቃድ አውጥተህ ይሄንን ቤት እንደገና እንደ አዲስ አቁመን እንደገና ቢሮ ሰርተን ለመስራት ሁሉ የነበሩት ቆይታዎች ከጠዋት ጀምሮ እስከ ማታ ድረስ በገንዘብም በጉልበትም በጊዜም በትዕግስትም ጭምር የተፈታተነን ስራ ነውና ጎህ ይህ ሁሉ ዋጋ የተከፈለበት ጎህ ተቋም ዛሬ እንደዚህ በእግሩ ቆሞ ስናይ እንደሚያዩት ሰዎች ቀላል ሳይሆን በጣም ከባድ የህይወት ውጣ ውረድ የነበረበት፣ የህይወት ዋጋ ያስከፈለበት ማለት ይቻላል። የህይወት ዋጋ፣ የገንዘብ ብቻ፣ የህይወት ዋጋ ያስከፈለበት ስራ ሰርተን የወጣንበት ስለሆነ ነው የ90 ቀን የ challenge ቆይታ ብለን እንዲሰራ ፕሮግራሙ የታሰበበት ቦታ አንዱ ዓላማ ይሄ ነው። ቻሌንጅን አይታችሁታል እንግዲህ፣ በመከላከያ challenge ብለን ብዙ ወጣቶችን ሰብስበን ትልቅ የ challenge ውድድር ሰርተን ብዙ ወጣቶች ላይ፣ ብዙ ዜጎቻችን ልጆቻችን ላይ brain revolution አምጥተናል። እና እንደገና ደግሞ የራሳችንም ደግሞ challenge አብረን እንደነበረ ለመግለጽ ያክል ነው የ90 ቀን ቆይታ ተብሎ documentary የተሰራው።
መልካም፣ እንግዲህ አንተም እንደገለጽከው በተለይ ባለፉት 90 ቀናት ወይም ለ3 ወራት ያህል ጎህ ይህንን ያህል ፈታኝ ጊዜ እንዳሳለፈ እየነገርከን ነው እና ጎህ በቀጣይስ ምን አይነት challenge ኦች ይገጥሙታል ብለህ ታስባለህ?
አዎ፣ ብዙ challenge ይገጥመዋል። ለምን መሰለህ የምልህ፣ እንግዲህ አሁን ብዙ አቅሙን አሟጠጠ። እዚህ ላይ ከፍተኛ አቅም ያሟጠጠው። እንደምታውቁት ሳተላይት ራሱ የሚከፈለው በዶላር ነው፣ በብር አይከፈልም እዚህ ሀገር። እና የሳተላይት አሁን ብዙ ሚዲያዎች ከሳተላይት ላይ ወጥተዋል፣ ወርደዋል። የወረዱት ዝም ብሎ አይደለም። ክፍያው የሚከፈለው መንግስት ነው የሚከፍልልህ። መንግስት ነው የዶላር ምንዛሪ የሚሰጥህ። ብር ታስገባለህ። ከዛ በኋላ አንተ ደግሞ በዶላር ትከፍላለህ። Company ው ከዶላር ውጭ አይቀበልህም። ድሮ 1 ዶላር በ50 ምናምን ብር ሂሳብ ነበር፣ በባንክ currency ነበር ይቀይርልህ። አሁን 1 ዶላር በ120 ምናምን ብር ነው ባንኩ ራሱ የሚቀይርና ከላከልህ። እሱንም ዶላሩ access ኡ ካለ ነው፣ የገንዘቡ access ካለ ነው። እና በእጥፍ ነው አሁን የምትከፍለው። ትናንትና ለቴሌቪዥን የምንከፍለው ለምሳሌ 100,000 ከነበረ አሁን 200,000 ነው የምትከፍለው። ምክንያቱም ዶላሩ ባደገ ቁጥር የአንተ ገንዘብ ያድጋል እና ይሄ ነው። እነዚህን ገንዘቦች እንዴት ነው የማገኘው? ሌላ ራሱን የቻለ ስራ አለው። Of course እንደ ሚዲያ ወደ market አልገባንም እኛ እስካሁን ድረስ እየሰራን ያለ ነው። Brain revolution እንዴት ይመጣል በሀገሪቷ ላይ፣ በህብረተሰቡ ላይ ሀገራዊ ገጽታ ነው እየሰራን ያለ ነው። እና ይህንን ስንሰራ ገንዘብ ወይ ደግሞ ማስታወቂያ የማድረስ ስራ ላይ አልዞርንም በሀገር ላይ ስለሰራ። ስለዚህ አሁን ደግሞ እንግዲህ ወደፊት ደግሞ እንዴት አድርገን፣ of course የቤት ችግር ቀርፈናል። አሁን ትላንትና እዛ ብዙ መቶ ሺህ ብር እንከፍል ነበረ። አንድ ችግር ገለናል። ወደዚህ ስንመጣ ቀጣይ ደግሞ አሁን የሳተላይት ሌሎች ወጪዎች ደግሞ ስትል ደግሞ አሁንስ እንዴት ነው ስትል አሁን ደግሞ ይሄን ለማግኘት ሌላ የገንዘብ source አለ። ገንዘቡን ለማምጣት ብትልስ ባንክ ውስጥ ላይ ከየት ነው ማምጣት የምትከፍለው? ያ ደግሞ ሌላ challenge ነው። ለዚህስ በእርግጠኝነት የሚረዳና ተቋም አለ ወይ? አሁን ውጭ ብዙ ስም አለ፣ ጎህ መንግስት እንደዚህ ምናምን ይላል ሰው no። አሁንስ አለ ወይ? ይህንን ጉዳይ currency እንዲፈቅድልን እንድንከፍል ሊረዳን የሚችል ተቋም አለ ወይ የሚለው ደግሞ ወደፊት ቀጣይ challenge ነው። በጣም ብዙ ነገሮች አሉት። ግን የጀመርነውን ጉዳይ ከደረስን ከዚህ በኋላ ያለውን እንደምንወጣው እርግጠኛ ስለሆንኩ እንግዲህ challenge ኡን ማየት ነው፣ መጠበቅ ነው። በጋራ እንጠብቀዋለን።
መልካም። እንግዲህ በተለይ ጎህ እየሰራቸው ባለ ስራዎች መካከል ለህዝብ ለመድረስ ሰፊ ስራዎችን እንቅስቃሴዎችን አድርጓል። ነገር ግን ተቋሙ እንደ ተቋም ደግሞ ለማቆም የ marketing ስራው ላይ በርትቶ መስራት ይኖርበታል ብዬ አስባለሁ። በዚህ በኩል እናንተ ምን እየሰራችሁ ነው ማለት እንችላለን?
በ marketing ስራ ላይ ብዙዎቹን approach አድርገናል። በዚህ አጋጣሚ ላይ ጥሩ ጥያቄ ነው የጠየቀኝ። ግን marketing ስራ ላይ ስትገባ የምታመጣቸው ሰዎች የራሳቸው አካሄድ አላቸው። ባለፈው interview ላይ ከእናንተ staff ሰገነት መሰለችኝ ቃለ ምልልስ አድርጋልኝ መልሼላታለሁ። ዝም ብሎ market አታመጣም፣ አካሄድ አለው። አካሄዱ ምናልባት እኔ ነዋሪነቴ ውጭ ስለሆነ የአሁኑ system ስለማላውቀው አይገባኝ፣ ግን አካሄዱ ዝም ብሎ አለ። እንዲያውም አንድ ጓደኛዬ ምን አለኝ ሲመክረኝ፣ ዳዊት አንተ እኮ ለመሰለህ በእግርህ ነው በእጅ ነው የምትሄደው፣ በእጅ አይኬድም እዚህ ሀገር በእግር አይኬድም፣ በእጅ ነው የሚኬደው አለኝ። በበር ለመግባት ትታገላለህ፣ አትግባ በር፣ በመስኮት ግባ አለኝ። በጣም ቋንቋዎቹ በጣም ስለከበዱኝ ለመረዳት ሞከርኩኝ። ስለዚህ ማንም ተቋም ወላ የመንግስትም ብለው ወላ የመንግስት ተቋም ብትለው አካሄዱን ካላወቅ ለአንተ ማስታወቂያ አይሰጡም። እዛ ደግሞ እዛ ውስጥ ደግሞ እንደመግባት አንዱም ትግላችን ይሄ ነው። አንዱም የምታገለው ይሄንን ስርዓት የምታገልበት ትልቁ ነገር ምንድን ነው? ጉቦኝነት፣ ሌብነት፣ መደራደር፣ ይህን የምታገለው ነው። እኔም የተደራደርኩኝ እኔም የታገልኩት እንደገና መጥቼ ራሴማ በዛ መስኮት አልገባም፣ በእጄም አልሄድም፣ በመስኮትም አልገባም። ለዚህ ነው ከ challenge መካከል አንዱ እሱ ነው። ይህን እንዴት ታልፈዋለህ? በሂደት አየዋለሁ። ባላልፈውም አይቆጨኝም። ምክንያቱም ሕሊናዬን የማይነካ አይነት ስራ ሰርቼ ማለፍ ስላለብኝ ነውና እንዳልከው የማስታወቂያ ስራ ለማምጣት ማስታወቂያ የሚሰጥህ ማን ነው? ምን ስታደርግ ነው ማስታወቂያ የሚሰጥህ? ገብቶሃል አባባሌ? እንደ ጎህ እውነተኛ ኢትዮጵያዊ እኛ መሄድ አልነበረብንም። እንደዚህ አይነት የህዝብ ሚዲያ 48 ስለ ሀገር የሚሰራ፣ 48 ሰዓት ስለ ህዝብ የሚሰራ፣ ስለ ገጽታ የሚሰራ እንዲህ አይነት ሀገራዊ ተቋም ስታገኝ በመብራት ፈልገው መምጣት ያለባቸው አንተ ጋር እነሱ ናቸው። እኛ መሄድ አልነበረብንም፣ አንሄድም። ስለዚህ ግን አካሄዱ ይሄ ስለሆነ በዚህ ጉዳይ ላይ ይህን መንገድ እስካላወቅህ ድረስ ትወድቃለህ። ይህን መንገድ እስካላወቅህ ድረስ ውጤታማ አትሆንም። አያገባኝም ላልሆን ይችላል። አንድ ቀን የገባው ሰው ሲገባ ያገኘኛል። ስለዚህ አሁንም የጎህ ተቋም ይሄ ነው፣ አቋሙ ይሄ ነው።
መልካም። በተለይ አሁን ያነሳቸው ጉዳዮች ደግሞ አንኳር ጉዳዮች ናቸው እና ጎህ እንግዲህ እንደ ተቋም ተመስርቶ በተለያዩ ቋንቋዎች ነው ተደራሽነቱን እያሰፋ ያለ። እና እኛ ጎህ ተቋም ፈልጎ ከመሄድ ባለፈ ሌሎች ተቋም ፈልገው ሊመጡ ይችላሉ ምናምን ያልከው ነገር በጣም ይበል የሚያስብል ነው ብዬ አስባለሁ። ምክንያቱም ጎህ አሁን እየደረሰበት ያለ ከሌሎች ሚዲያዎች በተሻለ ተጨማሪ ከሶስትና ከአራት ቋንቋዎች በበላይ እየሰራ ያለ ተቋም ስለሆነ በዙ አጋጣሚ ይህንን ፕሮግራም የሚመለከቱትም እኛ ጋር መስራት የሚፈልጉ ተቋማትን ካሉ ቢመጡና ከኛ ጋር ቢሰሩ ያተርፋሉ ብዬ አስባለሁኝ። ወደ ጥያቄ ስመለስ ግን
እዚሁ ጋር እንዳለ ሳትመለስ ፊት ይኸውልህ፣ እኮ ነው ቅድም ያልኩህ ይሄንን ነው። እንደ ተቋም ነገርኩህ። ማንም ያልነካው ነው የነካ ነው እኛ ነን። እኛ ደግሞ የነካ ነው በራሳችን አለም ከውጭም ባገኘነው ልምድ ነው የመጣ ነው። ዝም ብለን አልመጣንም እዚህ። እኔ እንደነገርኩህ ነዋሪነቴ ካናዳ ነው። በኑሮ ደረጃ ላይ ብዙ ነገር አይቼዋለሁ። አፍሪካ ውስጥ ለምሳሌ ያላየሁት ሀገር I don't know። ኬንያ ነበርኩኝ፣ ከኬንያ ታንዛኒያ ነበርኩ፣ ዛምቢያ ነበርኩ፣ ዚምባብዌ ነበርኩኝ፣ ቦትስዋና ነበርኩኝ፣ ስዋዚላንድ ነበርኩ፣ ሳውዝ አፍሪካ ነበርኩ። ብዙ የአፍሪካ ሀገራቶች ጎብኝቻቸዋለሁ። Europe ም ከሄድክ እንግሊዝ ሀገር ነበርኩኝ፣ ጣሊያን ነበርኩ፣ ስዊዘርላንድ ነበርኩኝ። የራሻ ተማሪ ነኝ። ራሻ ስትማር ደግሞ ጀርመን ሀገሬ ነው። በ Europe ቆይታ ነው የምልህ። አሁን ደግሞ ካናዳ ነው ያለሁት። ካናዳ ስኖር ደግሞ እንግዲህ 18 ዓመት ካናዳ ስቀመጥ አሜሪካን drive አድርጌ እየሄድኩኝ ነው። የሁሉንም የዓለም አካሄድ አውቀዋለሁ። ያንን ነው ይዘን የመጣ ነው እዚህ ኢትዮጵያ ውስጥ። እኛ ለመጀመሪያ ጊዜ መተን ሚዲያ ስንከፍት በአምስት ቋንቋ፣ በስዋሂልኛ፣ በስፓኒሽ፣ በእንግሊዝኛ፣ አረብኛም ጀምረን ያቆምነው። Target ኣችን ሌላ ደግሞ በፈረንሳይኛና የተለያዩ ብሔር ብሔረሰቦችን ለኦሮሚያ፣ ለአፋር፣ ለሱማሌ፣ ለትግርኛ፣ ለሁሉም ደግሞ ብሔሮች ደግሞ የ30 የ30 ደቂቃ ፕሮግራም ሰጥተን በቃ የህዝብ ሚዲያ እንዲሆን እንፈልጋለን ብለን የጀመርን እኛ ብቻ ነው። አሁን እንዲያውም አያለሁኝ አንዳንድ ቴሌቪዥን ላይ አረብኛ ጀምረዋል አሉ። እኛ አረብኛ መስራት አቁመናል። አረብኛን ግን ወስደውታል፣ ጀምረውታል። ስዋሂልኛም ሊጀምር ያለ ሚዲያ አለ አሉ። የትኛው እንደሆነ አላወቅኩም። ስዋሂልኛም ሊጀምር ነው አሉ። እንግሊዝኛም ተጀምሯል። እና ይሄ ፓተንት ዘረፋ፣ አገሪቷ ራሱ የዘረፋ ሀገር ነች፣ የሌባ ሀገር ነች እኮ። ስለዚህ ፓተንትን ከአንተ ብቻ idea ወስዶ idea መስረቅ፣ የራሳቸው የላቸውም ምንም። ስለዚህ ይሄ well ጥሩ ነው። የእኛን ጥሩ ነገር ወስዶ ሰው ከሰራው እኔ አይከፋኝም። ግን የፓተንት ዘረፋ የተለመደበት ነው። Challenge፣ የውትድርና challenge ታስቦ የማይታወቅ ከውጭ ሀገር ያገኘነው ልምድ አግኝተን መተን ውትድርና challenge ብዙ ውጣ አሳልፈናል። ብዙ ገንዘብ አውጥተናል። ብዙ ሰዎች ተፈናቅለዋል። የጎህ staff ሰራተኞች ሆለታ ካምፕ እያደሩ እየዋሉ ከወታደሮች ጋር እየሮጡ ዳቦ እየበሉ challenge ኡን የተሳለፉ የእኛ staff ኦች አሉ። ካሜራማንም ሪፖርተር ያን ሁሉ 100,000 ብሮች የሸለምነው በገንዘባችን ነው። ማንም ተቋም አልረዳንም። ግን ስራውን ስንጀምረው በሚቀጥለው እንጨርሳለን ብለናል። ከኛ ሙያ ሳይሆን የውትድርና challenge ከኛ ወስዶ challenge ፕሮግራም እንጀምራለን የሚሉ የአእምሮ ሌቦች አጋጥሞናል ተጀምሮ። ስለዚህ ይህ ሀገር ብዙ ስራ ይጠብቀዋል። ቅድም እንዳልከው ኢትዮጵያዊ የሆነ ሀገር የሚወድ ሰው እኛ ወደ እሱ መሄድ አልነበረብንም። ይመጡና ያዩን ነበር። ስለዚህ እንደነገርኩ ነው ቅድም፣ በበር አትግባ በመስኮት ብቻ ነው የሚገባው ብያልኩ ለዚህ ነው። ግን ይህን ሀሳባችን እንዴት አድርገን ነው የምናሳካው የሚለውን ነገር ሳስበው ቅድም እንደጠየቀኝ challenge ኦች ይገጥሙናል። ከባድ ነው እንጂ እንደ ተቋም ህልማችን ብዙ ነው። በጣም ብዙ ህልም አለን። ከህልማችን ከጥቂቱ አንዱ ምንድን ነው? ወጣቱን ዜጋ ማፍራት ነው። ምናልባት አሁን አይተህ ከሆነ ይህንን ከሰራን በኋላ ከጀርባ አንድ ትልቅ ቦታ አለ፣ ለመንካት የፈራነው ቦታ፣ አቅም የለንም። አሁን ይህንን ከሰራነው ብዙ ገንዘብ ውስጥ እንገባለን ያልነካነው ቦታ አለ። ግን ቢነካ እዛ ቦታ ላይ ወጣቶችን የነፃ ጋዜጠኝነት ልምድ ብናስተምራቸው፣ የካሜራማን ልምድ ብናስተምራቸው፣ ሪፖርተር ብናደርጋቸው፣ ትውልዱን እዚህ ቦታ ላይ ባለሙያ አድርገን ብናወጣቸው ብለን የምናስባቸው ሁሉ ኮርስ እንሰጠባቸው እናስተምራቸው ተቋም አለ። ዜጋ ዜጋ ላይ ነው መስራት የምፈልገው። በዚህ አጋጣሚ ላይ ያልተነኩ ነገሮች አሉ። መንግስት መነካት ያለባቸው የመንግስት ተቋማቶች መንካት እንፈልጋለን በደንብ አድርገን፣ ከፍርድ ቤት አንስቶ፣ ከህግ አካላት አንስቶ፣ የፖሊስ ተቋምን፣ የመከላከያ ተቋምን፣ የሚኒስቴር፣ የፓርላማ፣ የውጭ ጉዳይ ምናምን በላይ በሙሉ መንካት የምንፈልገው።
ህዝብ በነፃነት እኔም ታገልሁና መታገል የምፈልገው ምንድን ነው? ህዝብን የሚፈራ መንግስት እንጂ መንግስት የሚፈራው መንግስት እንዲመጣ አልፈልግም። መንግስት ነው ህዝብ መፍራት ያለበት፣ ህዝብ መንግስት መፍራት የለበትም። በሰላማዊ ውይይት ትውልድን brain revolution አድርገን መሰብሰብ እንችላለን፣ ማናገር እንችላለን። ስለዚህ ያንን እንዴት እናምጣው? ሽፍታ የሸፈተ ሽፍታ፣ ጫካ ያለ ሽፍታ እንዴት ወደ ሀገር ይመጣል? እንዴት ልጆቻችን ናቸው እኮ የሚሄዱት እዛ የሚሄዱት የሚሞቱት በጫካ የሚሄዱት እና ሰላማዊ ነገር እንዴት ይመጣል? ሰላማዊ የሆነ ትውልድ እንዴት እናመጣለን? ሰላማዊ የሆነ ተቃዋሚ እንዴት ሊመጣ ይችላል? እነዚህ ነገሮች ሁሉ መሰራት አለባቸው። ለዚህ ነው አሁን እኛ ባለንበት ሀገር በካናዳ በሰለጠነ ሀገር ተቃዋሚ ፓርቲ ይወደዳል። ለምን ተቃዋሚ ፓርቲ የምወደው? ተቃዋሚ ፓርቲ በሚቀጥለው ምርጫ እንለዋለን፣ መንግስትን እናስፈራረዋለን። ዋ ዛሬ በደንብ ካላረከኝ በሚቀጥለው Mister X የሚባለውን ፓርቲ መርጠዋለሁ እለዋለሁ። ያንን እንዳይመረጥ ዛሬ ያገለግለኛል መንግስት። ሁልጊዜ ተፎካካሪ ፓርቲ ያስፈልጋል በአንድ ሀገር ላይ። ግን በአመፅ አይደለም፣ ጫካ በመግባት አይደለም፣ በመሳደብ አይደለም ይመጣ፣ እኛው ነው የምንፈጥረው። ስለዚህ የውጭ ልምዶቻችን ውጭ የምናያቸውን ጥሩ ነገሮች ወደ ሀገር እንዴት እናምጣቸው? ለዚህ ደግሞ ሚዲያ ትልቅ role አለው። በሌላ ሀገር እኮ ሚዲያ ሁለተኛ መንግስት ነው። ሀገር ያፈርሳል፣ ሀገር ያድናል፣ ሀገርም ይሰራል።
ሀገር ይሰራል።
ስለዚህ ይሄ ጎህ ራዕይ ይዞ አርአያው ተሳክቶለት ህልሙ ተሳክቶለት የሰላም ሁሉን ነገር የሚያይ፣ ታስታውሱ ከሆነ አንድ ፕሮግራም ጎህ ጀምራችሁ ነበር። በጣም ጥሩ ፕሮግራም አሁን ተቋርጧል። ታይታል የሚል ፕሮግራም ነበር። በጣም በህዝብ ውስጥ የገባ ታይታል። ድሮ ይሄን ፕሮግራም አንድ ጋዜጠኛ ማን ነበር የሚባለው? አይናችን ሳሙኤል የሚባል ጋዜጠኛ ነበር ይሰራ የነበረው። በጣም በጣም የሚከበር ሰው ሚዲያ ነበር እና እኛ ደግሞ ታይታል ብለን መጣን። በተግባር ነው በካሜራ እየቀረጽንና ያ አሁን ብዙ ሌቦችን ከወንጀል አውጥቷል። ወንጀል አሁን የለም፣ ብዙም የለም፣ እንደ ትላንት እንደነበረው የለም። ሞባይሏን ከእጇ ላይ ሰርቋት ሲሮጥ እኛ በካሜራ ስንይዘው ታይተሃል ስንለው፣ መኪና ስኮፒዮ ሰርቆ ሲሄድ እኛ በካሜራ ስንይዘው በቲቪ ስናመጣው በጎ ቲቪ ስናመጣው አሁን የመኪና ሌባ ጠፍቶ ነበር፣ የስልክ ሌቦች። ያን ነገር ወደ መሬት በደንብ አድርጎ ቢሰራበት የሚረዳ አካል ቢኖር የመንግስት ተቋም ቢኖር ቢያበረታታ፣ ፖሊስ በየጊዜው የያዘውን ካሜራ እያወጣ document ቢሰጥ ለአንተ እኛ በሚዲያ ብናቀርባቸው ሌባ አለ የለም፣ ይፈራል። ፍርድ ቤት የስንቱ ሰው ፍርድ ቤት እያለቀሰ ነው ያለው። በፍርድ ቤት ያሉትን ሰዎች ችግሮቻቸውን አምጥተን ብናወጣ ብናወያይ ፍርድ ቤት ሌብነት አለ የለም። በፖሊስም እንደዚሁ መንገድ ላይ አምጣና ብር ልስጥ ይላል ፖሊስ ይዞ አለምንም ነገር በካሜራ ይዘው ያንን ፖሊስ ብታቀርበው ነገ ፖሊስ ሌባ ይሆናል? አይሆንም። ስለዚህ እንዲህ እንዲህ አይነት ወደ መሬት of course ዋጋ ያስከፍላል። ሊያስመታ ይችላል፣ ሊያሳስር ይችላል፣ ብዙ ነገር ውስጥ ሊያስገድልህም ይችላል። ያን risk ወስዶ የሚወጣ ተቋም ጎህ እንዲሆን እፈልጋለሁ። ጭፍን ደጋፊ አይደለንም፣ ጭፍን ተቃዋሚ አይደለንም። እንደ ሀገር ግን መንግስትን road map እያሳየን መሄድ ነው የምንፈልገው። ይሄ ነው።
እሺ መልካም ሰፊ ማብራሪያ ነው እየሰጠን ያለ ኮርደዊት። እንግዲህ ጎህም እንደ ተቋም ተመስርቶ ባለፉት 2 ዓመታት እንግዲህ በመሀል ካሳንችስ ላቀች ሲኒማ ላይ ሲሰራ ቆይቶ አሁን ደግሞ ወደ አዲሱ ስቱዲዮ ተሸጋግረን ሶስተኛ ዓመታችን በአዲሱ ስቱዲዮ እየሰራን እንገኛለን። እና እንግዲህ ጎህ እንደ ተቋም 3 ዓመት ሲያሳልፍ የተለያዩ challenge ኦችን አሳልፏል። አሁን በአዲሱ ስቱዲዮ ደግሞ ምን ምን ስራዎች ይጠብቁታል? ወደፊትስ ምንስ ለመስራት አስቧል?
እንግዲህ ቅድም በዝርዝር አብራርቼልሃለሁ። አሁን የጠየከኝ ጥያቄ ሁሉ በመሀል በመሀል መልሻቸዋለሁ። እኔ አሁን ጎህ የህዝብ ድምፅ ሆኖ የህዝብ ሚዲያ ሆኖ ህዝብ መጥቶ ሀሳቡን ተንፍሶ ጥሩንም ነገር መጥፎንም ነገር ተወያይቶ ሰላማዊ የሆነ ከጦርነት የወጣ የጸዳ ከጸብ ከጭቅጭቅ ከስድብ የወጣ ግን በሀሳብ ብቻ የምትሟገትበት ሚዲያ እየሆነ እኔ የማላውቀውን አንተ ያሳወከኝ አንተ ያሳወቁ ህዝቡ እየተነጋገረ ታዋቂ ሰዎች እየወጡ የተደበቁ ሰዎች እየመጡ ይሄ challenge ሙዝ በዳጣ መብላት አይደለም ወይ የዶሮ ክንፍና እግር በሚጥሚጣና በአዋዜ በልተህ ምናምን ቴሌቪዥን አይደለም። ሚዲያው ተጨማልቋል። እውነት ለመናገር ከሆነ ትውልድ ቢበላሽ አትፈርድበትም። ምን ትውልድን የሚያስተምር ነገር አሳየ ነው? የለም እኮ ምንም። የዶሮ ክንፍ 16 የዶሮ ክንፍ 36 የዶሮ ክንፍ የበላች ሴት በቴሌቪዥን አሳይተኝ challenge ትለኛለህ። እኔ ምን ሆኖ የምታስተምረው? Nothing እኮ የለም እኮ ምንም። ልጆቼ አሁን የኔ ልጅ አይታ 16 ዶሮ ክንፍ ለመብላት ትታገል። ይሄን ሚዲያ የሚያሳየኝ ለኔ 40 ሙዝ በዳጣ መብላት ነው ለልጄ የማሳየው። ይሄ ነው ትውልዳችን ላይ አልተሰራም፣ ልጆቹ ላይ አልተሰራም። ይሄ እንዴት ይሰራ? ስለዚህ ይሄንን መስራት፣ ይሄንን ጎህ የተለየ revolution፣ በሚዲያ revolution ጎህ እንዲያመጣ እፈልጋለሁ። እዚህ እንዳልኳችሁ እንዳልኩ ነው። እዚህ ግቢ ትልቅ compound ነው ያለን። እግዚአብሔር የተመሰገነ ይሁን። በዚህ ላይ የሚሰሩ ስራዎች ይጠበቃሉ። ብዙ ነገሮች አሉ። እዛ ላይ እንግዲህ እናንተ የጎህ ያላችሁ staff ኦች ሁላችሁም የየራሳችሁን በየቀኑ ቢሮ ገብቶ መውጣት ሳይሆን በየቀኑ challenge እያደረጋችሁ ራሳችሁ የራሳችሁ creativity እየፈጠራችሁ በዚህ ላይ መሰራት አለበት የሚሉትን ቦታ እያያችሁ ህዝቡንም እየወረዳችሁ እያወያያችሁ እያነጋገራችሁ ጎህ ተደራሽነቱ ዓለማዊ ልክ እንደ አልጀዚራ፣ እንደ ቢቢሲ፣ እንደ ሲኤንኤን ታዋቂ ሚዲያ እንዲሆን እፈልጋለሁ። ለዚህም ነው ጎህን ብቸኛ በኢትዮጵያ ላይ ካሉ ሚዲያዎች መካከል ዓለም አቀፍ የሆነ እውቅና ያለው ሚዲያ ጎህ ብቻ ነው። ጎህ የካናዳ CBC ፈቃድ አለው። የካናዳ መንግስት የሚያውቀው ህጋዊ license አለው። ሚዲያ ይሄ ብቻ ነው። ማንም ሚዲያ የለውም። እኛ አለን። የካናዳ ሚዲያ license አለህ ማለት የአሜሪካ አለህ ማለት ነው። የኤሮፓ አለ፣ የሌላም ሀገር አለ ማለት ነው። እና ከሰራንበት ብዙ መስራት የምትችልበት ሚዲያ ነው። ከበቂ በላይ ሙሉ እቃዎችን አሟልተናል። እያንዳንዱ cost ነበር። ከካሜራ አንስተህ እስከ ኮምፒውተር፣ እስከ mic አንስተህ እስከ እያንዳንዱ ነገር ወጪ ነው። ጎህ በበቂ ሁኔታ ለአሁን ላለው አቋም በቂ የሆነ material አዘጋጅቷል። ፕሮግራምም በእርግጠኝነት ከ16 በላይ ፕሮግራም ተከላ አላችሁ መሰለኝ አለ። አዎ፣ ሰምቻለሁ፣ አይቻለሁ። ደግሞ እነዛ ሁሉ ፕሮግራሞቻችሁ እንዲሳኩ እፈልጋለሁ። ካሜራዎቻችሁ ወጥተው ውጭ የኮሪደር ልማቱ እንዴት ነው? የቱ ጋር ነበረ? ቤት የፈረሰው ሰው ምን ይላል? ማንም ያዝናል? ማንም ይደሰታል? ምን መቅረብ አለበት? መንገዱ እንዴት ነው? የት ጋር መንገድ ተስተካክሏል? የት ጋር መንገድ ተበላሽቷል? የሚለው ሁሉ እየወረዳችሁ የገበያውን ትናንት ሽንኩርት ስንት ነበር፣ ዛሬ ስንት ነው? ጤፍ ጨመረ ወደደ የሚለው ሁሉ እየተወያያችሁ ማህበረሰቡን እያወያያችሁ የህዝብ ሚዲያ እንዲሆን፣ ከዛ ደግሞ እንደገና ልክ አሁን ያው ኬንያ አላችሁ መሰለኝ ሪፖርተራችሁ፣ ኬንያ ያላችሁ ሪፖርተር ነገ አረብ ሀገርም፣ ነገ ፈረንሳይ ሀገርም፣ ነገ Spanish በየቦታው ተቋማችሁን እያደረጋችሁ አድማሱን ያሰፋ ከዓለም ላይ ከሚጠሩ ሚዲያዎች እኩል የሚጠራ ሚዲያ እንድታደርጉት ነው ምኞቴ።
መልካም፣ እንግዲህ በቀጣይስ ጎህ ምን እቅድና ዓላማ አለው?
እንግዲህ እቅድ ይሄ ነው ዋናው እቅድ። አሁን የነገርኩህ እቅድ ነው ያለው። ለዚህ ደግሞ ብዙ ጦርነት አለው። እንግዲህ አሁን ያላችሁት staff ኦች እናንተ እጅ ነው እንግዲህ ያለው። እኛ እዚህ ደረጃ ደርሰናል። ፈረስ ያደርሳል እንጂ አይዋጋም አለ የሚባለው። እኛ እዚህ ደረጃ ደርሰናል። ከዚህ በኋላ ደግሞ ያለውን ደግሞ ሰርታችሁ የእናንተን ሪፖርት ነው እኛ የምንጠብቀው።
መልካም። በተለይ ጎህ እንግዲህ ባለፉት 3 ዓመታት የተለያዩ ፈተናዎችን እያሳለፈም እዚህ ላይ ደርሷል። እዚህ በኋላም ደግሞ ኮር ዳዊትም አንተ እንደተናገርከው እንግዲህ ይህንን ኃላፊነት ወደ እኛም የገፋበት ነገር አለና እኛም በርትተን ለመስራትና ተቋሙ እንደ ተቋም ትልቅ ደረጃ ለማድረስ የራሳችን ሚና እንወጣለን ብዬ አስባለሁኝ። እንግዲህ ባለፉት 2 ዓመታት ላይ ካሳለፋቸው አንዱ challenge ኦች እና ጎህ ደግሞ በጣም ወጦ ለህዝብ ታየ ወይም ለህዝብ ተደራሽነት ሆነ ካልናቸው አንዱ የውትድርና ቻሌንጁ ነበር። ያን የውትድርና challenge ለማዘጋጀት ብዙ ፈተናዎች እንዳለፈ ተቋሙ እንደ ተቋም እኛ የምናውቀው ነው። Challenge ኡን አዘጋጅቶ በሰፊው ለኢትዮጵያ ሕዝብ እንደደረሰ ይታወቃል እና ያንን ፕሮግራም ስታዘጋጁ በእናንተ በኩል የነበሩ challenge ኦችን፣ አሁን ደግሞ ለቀጣይ ፕሮግራሙ ቀጣይነት እንዲኖረው ለቀጣይ እንዲዘጋጅ ምን ምን ስራዎችስ እየተሰሩ ይገኛሉ የሚለውን።
ቅድም ዳስሼልሃለሁ። ቻሌንጁ ከባድ ነበረ። ከወታደር ወይ አሰልጣኞችን ከመመልመል አንስተህ ካምፕ ከማስገባት፣ እነሱን ማብላት፣ ማጠጣት የካምፑ ኃላፊነት የተያዘው። ከዛም በኋላ እንደገና በየዕለቱ የእነሱን ፕሮግራም በቴሌቪዥን እያወጣ ማስተላለፍ። አሁን እንዲያውም በፕሮግራም ይተላለፋል፣ ቁጥር 1 ቁጥር 2 እየተባለ እየተላለፈ ያለ ነው። እንግዲህ ይሄ happen ያደረገው ዞሮ ዞሮ ግን ትልቅ ትምህርት ያስተማረ፣ ትልቅ ትውልድን የቀረጸ፣ አሁን እንዲያውም የህዝቡ ጥያቄ ነው። ሁለተኛው እንድንሰራ ያደረገን ህዝቡ ነው። በየአቅጣጫው ሁለተኛው መቼ ይጀምራል? ሁለተኛው መቼ ነው? ልንመዘገብ ነው? ከጅማ ነው? ከድሬዳዋ ነው? ከጎንደር ነው? ለሁለተኛው መዓት ህዝብ እና የህዝቡ ጥያቄ ነው ሁለተኛውን ፕሮግራም እንድናዘጋጅ ያደረገን። ለሁለተኛው ፕሮግራም ደግሞ ስኬት ደግሞ የት ነው የምናዘጋጀው የሚለውን በመነጋገር ላይ ያለ ነው። ምናልባት እዛ ሆለታ ሊሆን ይችላል፣ ወይ አዋሽ አርባ ሊሆን ይችላል፣ ወይ ደብረ ዘይት አየር ኃይል ግቢ ሊሆን ይችላል፣ ወይ ሰንዳፋ ፖሊስ ኮሌጅ፣ አናውቀውም የት እንደሆነ። ግን በሀሳብ ደረጃ ላይ እንደባለፈው ሳይሆን አሁን በእርግጠኝነት የሚረዳን አካል እንፈልጋለን። እንግዲህ እነሱ ነገሮች ከዚህ እንደጨረስን በእርግጠኝነት የተሳካ ስራ እንሰራለን ብዬ ገምታለሁ። ግን በእርግጠኝነት already በስነ አእምሮ ጽሕፈት ቤት ራሱ የፓተንቱ ባለቤት መሆናችንን አንዳንድ ጭምጭምታዎች ልክ እንደሰማን እዚህ ፓተንቱ ሊዘረፍ ነው ሊሰረቅ ነው ሲሉን ሰዎች ገና ጥቆማ አንሰማ እኛ ስነ አእምሮ ጽሕፈት ቤት license ኣችን አያይዘን የሰራነውን ስራ document በ flash አቅርበን ስነ አእምሮ ጽሕፈት ቤት ሄደን የፓተንት ባለቤት ሆነናል። ከዚህ በኋላ ይህንን ፓተንት የሚዘርፍ አለ ብዬ አልልም። ስለዚህ የእኛም ጉዳይ ከተሳካለን በእርግጠኝነት በቅርቡ የሁለተኛው challenge እንጀምራለን።
እሺ መልካም። በተለይ challenge ኡን አንተም እንዳነሳው ቻሌንጁ ላይ እኛም ስናየው ስለነበረ ፈታኝ ጊዜ እንዳሳለፈ ጎህ እናውቃለን እና አሁን ሁለተኛው challenge ሲዘጋጅም በተለይ የዚህ ቀደም የተዘጋጀው challenge ጎህ ተቋሙ ራሱን በራሱ ነበር ወጪውን መሸፈን የቻለና አሁን ሁለተኛው challenge ሲዘጋጅ ግን ይህንን ሰፊ የሆነ ስራ ሰርቶ ከሌሎች ተቋማት ጋር ለመስራትስ ምን እየሰራ ይገኛል?
አይ እሱን ነው ያልኩህ እኔ። አሁን ሁለተኛው ስራ ሲሰራ በእርግጠኝነት ከጎናችን የሚቆም ተቋም እንፈልጋለን። Even ዓለም ወታደራዊ ካምፕ ራሱ ሆለታ ካምፕ ባለፈው ሲያደርግልን የሰልጣኞችን ልብስ፣ የሰልጣኞችን ምግብ፣ የሰልጣኞችን even አንድ ጥይት ዋጋ የኢላማ መተኮሻ ዋጋ ሳይቀር ሆለታ ገነት ጦር ትምህርት ቤት ነው ሙሉ ወጪውን የሸፈነልን። ለዚህ ለሆለታ ገነት ጦር ትምህርት ቤት ትልቅ ክብር አለ። Even አይደለም ሰራዊቱን ሰልጣኞችን ስንመለምል ሁሉ ከጎናችን ሆነው አብረውን እየመለመሉ አብረውን ይሄን እያሉ ስናስረክባቸውም አቀባበል ሲያደርጉም ሽኝትም ሲያደርጉልን ብቻ ልጆቻቸው ናቸው። የቤት ልጅ ነው የሄደው ካምፕ የገባው እና እንደ አባት ሆኖ ነው እነዛን ሁሉ ልጆች treat አድርገው ቀርቧቸው ትልቁን ወጪ በራሱ በካምፑ ነው የተሸፈነው። ወደ ሽልማቱ ስትመጣ ግን በሽልማቱ የምንጠብቃቸው ስፖንሰሮች ነበሩ ሊሸልሟቸው የሚገቡ። Automatically በሆነ ጉዳይ ላይ እነሱ ሲሄዱ፣ እኛ ግን ሽልማቱን ማድረግ እንዳለብን ስላወቅን ወደ ሽልማት ነው የገባነው። የሸለምነው በጎህ በራሱ ወጪ ነው የሸለመው እና ነገ ደግሞ ሙሉ ስፖንሰሩን የሚወስድልን ሰው ሁሉንም አንድ ሰው ላይ አንድ company አንድ ተቋም ላይ ይችላል። ሁሉንም በረድፍ በረድፍ አንደኛ ስፖንሰር፣ ሁለተኛ ስፖንሰር፣ ሶስተኛ ስፖንሰር፣ አራተኛ ስፖንሰር እያልን በደረጃ አስቀምጠን በቂ ነገር እጃችን ላይ ይዘን ነው አሁን ካሁን በኋላ ካምፕ ሄደን ቱታ ግዙልን አንልም። ካምፕ ሄደን እንዲያደርጉልን አንልም። Even አለም የሚቀጥለው ስልጠና ሲገቡ ራሱ የጎህን አርማ ይዘው፣ የጎህን ልብስ ይዘው፣ የጎህን ፎጣ ይዘው፣ የጎህን አንሶላ ይዘው፣ የጎህን ብርድ ልብስ ይዘው ራሳቸው ሁሉ ነገር በራሳቸው ወጪ ለመስራት ነው የምንፈልገው እንጂ እንደባለፈው ለሰራዊት የተቀመጠ ቀለብ ይዘን ለሰራዊት የተቀመጠ ይዘን አለ ከቀለብ አቅም እንኳን ማቅረብ እንፈልጋለን እኛ እና ያንን ሊያደርግልን የሚችሉ ተቋማቶችን በስፖንሰር ይዘን ነው ስራ የምንሰራው።
መልካም፣ እንግዲህ በቅርቡ ይጀምራል ብለን ስለምናስብ ይህ challenge፣ በዚህ challenge ላይ ጎህም እንደ ተቋም ትልቅ ስራዎችን ሰርቶ ይጠብቃል። ሌሎች አጋር ተቋማትም በዚህ ፕሮግራም ላይ እንዲሳተፉ ወይም ስፖንሰር እንዲያደርጉን በመጨረሻ የምታስተላልፈው መልእክትና አብሮ የሚሰሩ አካላትንም በጋራ ኑ እንስራ የሚለውን ሀሳብ ጠቅለል አድርገህ ብታስተላልፍልን ደስ ይለኛል።
እንግዲህ በመጨረሻ የምለው ለማንኛውም ይህን ፕሮግራም ለምትከታተሉ ኢትዮጵያውያኖች ከያላችሁበት ቦታ ሁለት መልእክት አስተላልፍላችኋለሁ። በመጀመሪያ ሁላችሁ በጎህ ላይ የግል አሻራችሁን እንድታስቀምጡ፣ ከጎህ ጋር ሆናችሁ በሙያም በገንዘብም በእውቀትም ጎህ የህዝብ ሚዲያ መሆኑን አውቃችሁ ተደራሽ እንዲሆን የዜግነት ግዴታችሁን እንድትወጡ። ሶስተኛ በቀጣይ ጎህ የሚያስባቸው ትልቅ ራዕዮች ስላላችሁ በተለይ በተለይ በመንግስት ተቋም ውስጥ ያላችሁ፣ በትልቅ ድርጅት ተቋም ውስጥ ያላችሁ ባለሀብቶችም ጭምር ከጎህ ጋር በመሆን ጎህን የማሳደግ ስራ እንድሰሩና ኃላፊነታችሁን እንድትወጡ እጠይቃለሁኝ። እንግዲህ እኛ እዚህ ድረስ አድርሰናል። ከዚህ በኋላ ያለው እንግዲህ የኢትዮጵያዊ የሆነ በሙሉ የኢትዮጵያዊነት ድርሻውን የሚወጣበት ተቋም መሆኑን አውቆ ከጎህ ጋር በመሆን በጋራ ይችን ኢትዮጵያ የምንመኛትን ታላቋን ኢትዮጵያ ለመገንባት የጋራ ስራ እንድንሰራ እጠይቃለሁኝ። ከዚህ ውጭ የማስተላልፈው መልእክት የለም። ለአንተም ላደረክልኝ ጥያቄ እና መልስ አርክቶ ይሁን አያርካ አላቅም። ዞሮ ዞሮ ግን አመሰግናለሁኝ።
እኔም በጣም ነው የማመሰግነው ስለነበረን ቆይታ፣ እጅግ ሰፊ ማብራሪያ ነው የሰጠህንና ጎህም እንደ ተቋም የህዝብ ተቋም ስለሆነ በጋራ ብንሰራ በጋራ ለህዝብ ብንደርስ ትልቅ ራዕይ ያለው ተቋም ስለሆነ ከኛ ጋር አብሮን ቢሰሩ የእኛም መልእክታችን ነው። አንተም ጊዜህን ሰጠህ አብረን ስለቆየ እጅግ በጣም አመሰግናለሁ።
በጣም አመሰግናለሁኝ።